ዓመታትን ወደ ኋላ ትረካ ክፍል 10። ክቡራትና ክቡራን የቻናላችን ተከታታዮች እንዴት ሰነበታችሁ? እነሆ ዛሬ ክፍል 10 ዓመታትን ወደ ኋላ ትረካን እንቀጥላለን። ከዛ በፊት ግን ለቻናላችን አዲስ የሆናችሁ አድማጮቻችን like፣ share እንዲሁም subscribe በማድረግ ትብብራችሁ አይለየን። የጽሁፍ አዘጋጅና አቅራቢ መምህር መኳንንት በላይነህ፣ editor የጭሮ ዮሐንስ ታዬ እንዲሁም እኔ አስተዋዋቂ ጸደንያ መኳንንት ነን። ይህ ክፍል 10 ትረካ ነው። ይቀጥላል።
በይ እንግዲህ ዛሬ እኔ ያመጣሁላቸውን ይጎራርሱ። ነገ በጠዋት መጥተሽ ጀምር ይላቸው። ትዕዛዝ በሚመስል አነጋገር እሺ እትዬ አለች አስናቁ። ጥቂት አብረው ከቆዩ በኋላ ተያይዘው ወደ ሰፈራቸው ወረዱ። ለጥቂት ቀናት አገልጋይ አልባ የነበረው ቤታችን አሁን አገልጋይ አግኝቷል። መቼም አንዱን ከሌላው ማወዳደር የሰዎች ባህሪ እንደመሆኑ እኔና ደመቀም አዲሷን አገልጋያችንን ከነባሯ ጋር ማወዳደራችን አልቀርም። በዚህም መሰረት በብዙ መልኩ የሮማን ብልጫ እንደነበረው የተስማማንበት ጉዳይ ነበር። አስናቁ ትንሽ ከበድ ትላለች። ተግባቦቷም እንደ ሮማን ባለመሆኑ በተወሰነ ደረጃ ቅር ሳንሰኝ አልቀረንም። ይሁንና ምንም አማራጭ የለምና ለ4-5 ወራት አብረን ቀጥለናል። ብዙዎች የገጠር መምህራን ልምድ እንደሆነ ሁሉ እኛም በ15 ቀን አንዴ ቅዳሜና እሁድን አስታከን አብረውን የተማሩ ጓደኞቻችንን ወዳሉበት ከኛ አንድ ሰዓት ርቀት ላይ ወዳለው የገበያ ከተማችን ኤጂፋራ እንሄዳለን። በአንጻሩ እነሱም ወደኛ ይመጣሉ። በተለይ አበበ አለማየሁ የሁለታችንም ምርጥ ወዳጅ በመሆኑ ስንሄድ ሲመጣ ቆይተናል። አበበ የአዲስ አበባ ተወላጅ የሆነ፣ እኔም ሆንኩ ደመቀ ከ1973 ዓ.ም ጀምሮ ያፈራነው የልብ ወዳጃችን ጓደኛችን፣ ሲረፋፍድ ደግሞ ለመጀመሪያው ልጄ የክርስትና አባት በመሆኑ ይበልጥ ትስስራችን የጠበቀ አሁንም ድረስ ያልረሳሁት ወዳጄ ነው። በእርግጥ በሥራ ቦታ ዝውውር ምክንያት ከ1995 ዓ.ም ጀምሮ እሱ ወደ አዲስ ዓለም በመሄዱ ከዛ ወዲህ በፍጹም አልተገናኘንም። በሕይወቱ ተደሳች መሆኑን ብሰማም ባለመገናኘታችን ከማዝንባቸው ነገሮች አንዱ ሆኖ ተመዝግቧል። በነገራችን ላይ የዚህ ዓመት አንዱ ፕላኔ በቦታው ተገኝቶ እሱን መጎብኘት ነው ከነ ቤተሰቡ። ታዲያ ሁሌም እንደምናደርገው እሱ ከመምጣቱ ወይም እኛ ከመሄዳችን በፊት አስቀድመን የመረጃ ልውውጥ ስለምናደርግ አንደኛ ያ ቀን በከፍተኛ ናፍቆት ነው የሚጠበቀው። ሁለተኛ በምንገናኝበት ቀን እስክንለያይ ያለን ደስታ በምንም መስፈሪያ የሚለካ አልነበረም። ዛሬ የሳምንቱ የሥራ ቀን መጨረሻ ነው። ባለን መረጃ መሰረት አቤ ከሰዓቱ አረፋፍዶም ቢሆን ወደ 10ና 11 ሰዓት ገደማ እኛ ጋር ይደርሳል ብለን ተስፋ አድርገናል። እናም በጉጉት በመጠባበቅ ላይ ነን። ይሁንና ባልታወቀ ምክንያት አበበ እኛ ጋር ሳይከሰት ቀረ። ምን ሆኖ ይሆን? ምን ገጥሞት ይሆን? ማንም የሚያውቅ የለም። የሆነውን የሚያውቀው እሱ ራሱ ነው። አሁን 12 ሰዓት ሆኗል። አቤም አልመጣም።
ከእንግዲህም ይመጣል ተብሎ አይታሰብም። አሁን ማሰብ የምንችለው ስለ ሰላማዊ እንቅልፋችን ብቻ ነው። እንደተለመደው በኦምዱርማን ሬዲዮ ጣቢያ የሱዳን ዜማዎች ተሳፍረን የተሳካ የእንቅልፍ ጉዞ አደረግን። በማግስቱ ቅዳሜ ነው። እንደተለመደው እንደ ወትሮው ቅዳሜ ጠዋትን እኔና ደመቀ በመኝታችን ላይ ማርፈድ አልቻልንም። ምክንያቱም አቤ ሌሎች እንስት መምህራን ይዞ ሳይታሰብ ከተፍ በማለቱ ነበር። በሌላ በኩል ደግሞ 3 ሰዓት ያለፈ ቢሆንም አስናቁ እንደተለመደው ለተለመደ ተግባሯ ደግሞ አልመጣችም። ስለሆነም እንግዶቹ ወደ ቤት እንዲገቡ ካደረግን በኋላ ደመቀ እያጫወታቸው እንዲቆይ፣ እኔ ደግሞ የሆነውን ለማጣራት ወዲያውም እንግዳ እንደመጣብን በማሳሰብ አስናቁን ይዤ ፈጥኜ ለመምጣት በማሰብ ወደ ነጋሽ ጥበበ ሰፈር ተሽቆለቆልኩ። ቤቶች እንደምን አደራችሁ አልኩና በቀጥታ ወደ እነ አስናቁ የሳር መኖሪያ ቤት ጎራ አልኩ። ደህና አደርክ አሉ የአስናቁ እናት። እግዚአብሔር ይመስገን ካልኩ በኋላ አከታትዬ አስናቁ ደህና አይደለችም እንዴ? በጠዋት እንግዳ እኮ መጥቶብን ብዬ ሳልጨርስ አስናቁ እኮ ታማ ነው ያደረችው እንዲሁ ስታቃስት አሉ። ምን ነው ምን ነካት አልኳቸው። ኧረ እኔ አላቅም፣ ሌሊት ላይ ነው የጀመራት፣ አሁንም እንደተኛች ነው አሉ። አይ በሉ እንግዲህ እግዚአብሔር ይማራት አልኩና ፊቴን አዙሬ አቀበቱን መውጣት ጀመርኩ ወደ እነ ደመቀ። እቤት ስደርስ የሴት እንግዳ የለውም እንደሚባለው የተኛንበትም ቀን ተቀምጠን የዋልንበትም ተነጣጥፎ ቤቱም ተጠራርጎ ዕጣን እየጨሰበት ስደርስ የተሰማኝን ደስታ መግለጽ አልቻልኩም። አስናቁስ አለኝ ደመቀ። ባክ ታማ ስታቃስት ነው ያደረችው አሉኝ እናቷ። መምጣትም አልቻለችም። ታዲያ ምን ይሻላል አለኝ መለሰና፣ አይ በቃ ያለውን እንደ ነገሩ እነሱ ያዘጋጁታ ብዬ ወደ ጓዳ ገብቼ መሶቡን ሳይ ከአንድ እንጀራ በቀር የለውም። በእርግጥ ዛሬ ይጋገር ነበር። ለመሆኑ ቡኮስ ተበኩቶ ይሆን አልኩና በዋቃውን ባይ ምንም የለ። የዱቄት ዕቃውን ስፈትሸው በግምት ከ3ና 4 እንጀራ የበለጠ የማይወጣው ዱቄት ነው ያለው። ክው አልኩ፣ ደነገጥኩ። በተለይ ደግሞ ጥቁር እንግዳ በቤታችን በተገኘበት ሰዓት ምን ይባላል? ምግብ የሚሸጥበት ቤት አለና ግፋ ቢል ለዛሬና ለነገ አናመጣ። የኛዋ ሉጎ እኮ እልም ያለች ገጠር ነች። ድንጋጤን ዋጥ አድርጌ ሁኔታውን ለደመቀ ጠርቼ አዋየሁት። ይሄኔ ደመቀ ሞኬ ምን አለ በለኝ፣ አስናቁ ታማ ሳይሆን የቀረችው ቤቱን አለ ሰዓት አሟጣ ባዶ ስላደረገችው አፍራ ነው አለኝ። አምኜ የተቀበልኩት። የሮማን ቤተሰብ የሞላ የገበሬ ቤት ስለነበር ለእኛም የሚተርፉ ነበሩ። በአንጻሩ የአስናቁ ቤተሰብ ደግሞ ከእጅ ወደ አፍ ሕይወት የሚመሩ በተቃራኒው የነበሩ። ሰርታልናለቻ አልኩት አፌን ይዤ። አትጠራጠር አለኝና በቃ ያለውን እናቅርባላችሁና ራሳቸውን እንደ ነገሩ ያስተናግዷ አለኝ ደሜ። በዚሁ ተስማምተን ልንነግራቸው ፈራ ተባ ስንል ከመጡት እንግዶች በቁጥር ሴቶቹ መብለጣቸው በጅቶ ኖሮ አስቀድመው አስበውበት ነበርና የመጡት ከያዙት ዘንቢል የሰነቁትን ወጣ ወጣ አድርገው ለማብሰል ሲዘጋጁ እፎይታ በሚሰጥ መልኩ ተንፈሳን። ማካሮኒ፣ ፓስታ፣ ዘይት፣ ሽንኩርት፣ ዳቦ አልቀረም። ገላገሉን፣ ከእፍረት ሰወሩን።
ሳይደግስ አይጣላም አይደል ብሂሉ። ቆንጆ ቅዳሜና እሁድ ከመሰል የሐረር ቲታይ ጓደኞቻችን ጋር አሳለፍን። እናም በማግስቱ እሁድ ከተሲያቱ ሲረፋፍድ ወደ መንደራቸው ለመሄድ ሲነሱ በደስታ ስንቆዝም ሁለቱን ቀናት እንዳላሳለፍ፣ በአንጻሩ የስንብቱ ሰዓት ደግሞ በሐዘን ሳያስቆዝመን አልቀረም። ይሁንና ወደ መሰነባበት የግድ ስለሆነ ጥቂት የቁልቁለት መንገድ ለመሸኘት ተያይዘን ወጣን። አንድ ሰው ብቻ በሚያሳልፈው ቀጭን መንገድ ልክ እንደ ግመሎች ጉዞ ፊትና ኋላ ሆኖ መሄድ ግድ ይላል። ከጋሽ ጥበበ ቤት ጠርዝ ላይ ስንደርስ በሰላም እንዲገቡ በመመኘት ተነጠላቸው። ያም ሆኖ ግን ላይን እስኪጠቡ ድረስ ስንከተላቸው ቆይተናል። አሁን ወንዟን ተሻግረው ወደ ዋናው መንገድ መሻገር ይኖርባቸዋል። ይህ መንገድ አልፎ አልፎ በለስ ሲቀናው ከአሰበ ተፈሪ የሚመጣ ከርካሳም ሆነ ገድጋዳ መኪና የሚያዘግምበት ነው። መተረኪያው አልደረሰም እንጂ እኔም ለበርካታ ጊዜ በቀይ ፈረሴ ጋልቤበታለሁ። ዝርዝሩ ወደፊት የሚተረክ ቢሆንም እንዳልኩትም ወደ ወንዙ ሲገቡ ሙሉ ለሙሉ ከዓይናችን ስለተሰወሩ ተመልሰው ጎዳናው ላይ ሲወጡ ከማየታችን በፊት ጀርባችንን ሰጥተናቸው በመጣንበት ቀጭን መንገድ ፊትና ኋላ ሆነን አቀበቱን ለመውጣት አንዳል። በዛ ቅጽበት ጋሽ ጥበብንና ቤተሰባቸውን ጎራ ብለን ሰላም ማለት ቢጠበቅብንም ያችን አንጀታችንን ያሳረረችንን አስናቁን ላለማየት ሽቅብ ፈረጠጥን። ያባረሩን ይመስል። ዕድሜ ለናቤ ስለ ራት ማሰብ የለም። ከእንግድነት ሆን ተብሎ እንዲተርፍ የተደረገ ማዕድ አለልንና ላይን ያዝ ማድረግ ሲጀምር ጀርመን ሰራሽ ፋኖሳችንን ብርጭቆ አውልቄ መጠራረግ ጀመርኩ። እንዲህ ካልሆነ ደስ አይለኝም። ሁሌም ይህ ድርሻ የኔ ነው። ሙልጭ አድርጌ ካጸዳው በኋላ በፋኖሱ አናት የብርጭቆ አቃፊው ላይ የሚጋገረውን ጥቀርሻ ሳብ እያረኩ ስለቀው ብትን እያለ ከስር ባደረግኩት ወረቀት ላይ ዱብ ዱብ ይላል። ጥርቅሙ ጥቀርሻ መጠናቀቁን ሳረጋግጥ ብርጭቆውን በጥንቃቄ መልስና በግራ ቀኝ በኩል አልሙኒየም ወረቀት አብለጭላጩን ከታች በማድረግ ፋኖሱ ሲለኮስ እስከ ታች ያለውን ወለል አድርጎ ስለሚያሳይ የተለየ ደስታ ይሰጠናል። እኔንም ጓደኛዬንም። ይህ ሁሌም ሲመሽ የሚደጋገም ተግባር ነው። ነገ የሥራ ቀን ነው። ራት በላልተን ለነጋችን ንቁ እንድንሆን ወደ እንቅልፍ ዓለም በተለመደው የእንቅልፍ መድኃኒት በኦምዱርማን።
ازيكم كيفنكم، ازيكم كيفنكم، أنا لي زمان ما شفتكم. تينستلين እንደምናቸው፣ تينستلين እንደምናቸው፣ ከሱዳን መጣን ልናያቸው። تينستلين እንደምናቸው፣ ከሱዳን መጣን ልናያቸው። تينستلين እንደምናቸው፣ ከሱዳን መጣን ልናያቸው። تينستلين እንደምናቸው፣ تينستلين እንደምናቸው፣ أنا لي زمان ما شفتكم. ازيكم؟ ازيكم كيفنكم؟ أنا لي زمان ما شفتكم. يا ناس